የኔ ቆንጆ፣ የበቀል ስሜት እጅግ በጣም normal እና ጤነኛማ የሆነ ስሜት ነው። ልባችንን የሰበረንን፣ ያሳዘነንን፣ ያስከፋንን፣ አፈቀረኝ ምን አይነት ሰው ነው ብለን መገረም መደነቅ ሳናቆም ድንገት ተቀይሮ ችላ ያለን የጠፋብንን ሰው መበቀል መፈለግ በጣም normal ስሜት ነው። ይሄ ስሜት abnormal መሆን የሚጀምረው ወይም የሚሆነው መረጋጋት ካልቻልን ነው። ካልተረጋጋሽ እና እንዴት አድርገሽ ልትበቀዩ እንደምትችይ ካላሰብሽበት መልሶ አንቺው ተጎጂ፣ የአንቺው ልብ ተሰብሮ፣ አንቺው አዝነሽ፣ ያንን ያደረገው ሌላ ሰው ሆኖ ራስሽን የሚጎዳ ሀሳቦችን ማሰብ፣ ድርጊቶችን ማድረግ ለራስሽ የማትወጭበት እስር ቤት ውስጥ እንደ መግባት ነው። ስለዚህ መጀመሪያውኑ ቆም ብለን ልናስብ ይገባል። መራመድ ከመጀመራችን በፊት ምን ላድርግ፣ በምን አይነት መንገድ ነው ትክክለኛውን በቀል ላገኝ የምችለው የሚለውን ሀሳብ ልናስብ ይገባል። ስለዚህ እንዴት አድርገን ነው፣ በነገራችን ላይ ይሄ እያንዳንዳችን relationship ውስጥ የገባን even ያገባን ሴቶችን ያልነካ አለ ብዬ አላስብም። በእያንዳንዳችን ላይ የሆነ ቁስለት አለ። በሆነ መከዳት ባይሆን፣ በሆነ ርቀት ባይሆን፣ even ሁሌም ያሳዝኑናሉ። ነገር ግን ለእያንዳንዱ ነገር በብልጠት በብልሃት፣ ሴት ልጅ ብልህ አይደለች? ያንን በመጠቀም ነው ማድረግ ያለብን። ስለዚህ ዛሬ በሆነ መንገድ ያስከፋሽን፣ ልብሽን የሰበረ ያሳዘነሽን ወንድ እንዴት መበቀል እንደምትችይና መበቀል እንዳለብሽ እዚህ ቪዲዮ ላይ እናወራለን። ከኔ ከትሽ ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት ከአንቺ የሚጠበቀው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ለማድረግ፣ የቪዲዮን ሀሳብ like ለማድረግ እና የደወል ምልክቷን ለመጫን የሚፈልገው አንድ ሰከንድ ነው። እሷን ወስዳችሁ እነሱን ማድረግ እንዳትረሱ። አብራችሁን ቆዩ። አንደኛው የሚፈልገውን ነገር አለመስጠት ነው ትልቁ በቀል። Obviously ልባችንን የሚሰብሩ ሰዎች ህይወታችን ውስጥ እንደሚወደዱን እንዳፈቀሩን ብዙ ለፍልፈው አውርተው ብዙ ዋጋ ከፍለው ከመጡ በኋላ ችላ የሚሉን፣ ስንጠጋቸው የሚርቁን፣ በጣም ያለኛ ሰው እንደሌለ በጣም ተፈቃሪ እንደሆንን፣ በቃ እንደዚህ አይነት ስሜት ነው እንዴ ብለን ያንን ስሜት አምነን ሳንጨርሰው ልባችንን የሚሰብሩ ሰዎች የሚጠብቁት ነገር አለ። ከሚጠብቁት ውስጥ ንዴትሽን ነው የሚጠብቀው፣ ሀዘንሽን ይጠብቃል፣ reaction ሽን በአጠቃላይ መሰበርሽን፣ መከፋትሽን፣ ምን ልታደርጊ እንደምትችይ አሊያም ደግሞ እሱን ስትለምኙ ስትማጸኙ ማየት ይጠብቃሉ። እዚህ ዓለም ላይ ሰው እንደሚጎዱን ሰዎች እኛ የሚከታተሉ ወይም ከኛ የምናደርገውን የኛ reaction የሚጠብቅ ሰው የለም። ያንን በታሪክ እንዳሰጨው በቃ already ማድረግ ጀምሬያለሁ እነዚህን እያደረግኩ ነው ካልሽ ማቆም፣ በፍጥነት ማቆም መቻል አለብሽ። ምክንያቱም በንዴትም በሀዘንም በቁጭትም በመከፋት ውስጥም በማንኛውም አለመረጋጋት ስሜት ውስጥ ምንም አይነት ጤነኛማ የሆነ ነገር አናደርግም። የመጀመሪያው ንዴታችን ወይም ብስጭታችን ተሸውጃለሁ ብለሽ ካሰብሽ ሊሆን ይችላል። አሳዝኖኛል፣ ልቤን ሰብሮኛል ብለሽም ካሰብሽ ምናልባት እርምጃ ኃይለኛ ሊሆን ይችላል። ራስሽን ልክ ያልሆነ ቦታ ታገኛለሽ። ሁለተኛው ደግሞ በጣም ብታዝኝም ብትከፊም ብታለቅሽም መደወል፣ text መላክሽን፣ መለማመጥሽን፣ ማስለመንሽን አታቆሚም። ይሄም reaction ነው። ይሄንን reaction ሽን ማግኘት የለበትም። ያ ማለት አንቺ የእሱ የስሜት ጥገኛ እንደሆንሽ እንዲሰማው ልክ ሁሌ የምላችሁ የለም የምትፈልጊው ነው የግዴታ እንደ አምላክሽ የሚያስፈልግሽ አይደለም። ለህመምሽ እንደ መድኃኒት የሚያስፈልግሽ አይደለም። ወንድ ልጅ ጭራሽ ልብሽን ከሰበረ፣ ካሳዘነሽ፣ ከራቀሽ፣ ከሸሸሽ፣ ignore ካደረገሽ ደግሞ ልክ ቤትሽን ጥርግርግ አድርገሽ አውጥተሽ እንደምትይው ቆሻሻ ብቻ ነው ልታዪው የምትችይው። እንደዚህ የሚያደርግን ሰው የእሱ ምክንያት ምንም ይሁን ነገር ግን ወጥቶ ሄዷል አይደለ? Reaction የሚባል ነገር አይጠቅምም። ትልቁ በቀል react አለማድረግ ነው። ሄደሽ የፈለግሽውን አይነት ዱላ ብታሳርፊበት፣ ያለውን ነገር ብትነጥቂው or ብትከሺው፣ በምንም ነገር ብታገኚው ነው የምልሽ፣ አንቺ አትረኪም፣ አትረኪም፣ መቼም አትረኪም። እንደውም ምን ሆኜ ነው ትያለሽ ሲያልፍ እየቆየ ሲሄድ። ግን አሁን እሱ የሚፈልገውን ትክክለኛውን reaction አለመስጠት፣ እዚሁ አንቺ ጋር ማቆየት፣ መጮህ ካለብሽ ጩሂ፣ ማልቀስ ካለብሽ ለትራስሽ አልቅሽ፣ ማውራት ካለብሽ ለጓደኞችሽ አውሪ። እዚሁ ባንቺው rotation ውስጥ፣ እዚሁ ባንቺ circle ውስጥ እንዲያበቃ አርጊው። ይጠብቅ።
ደጅ ደጁን የናፈቀ የሚጠብቀውን አይነት ሰው እየጠበቀ ይኖራል እንጂ ምንም አያገኝም ከአንቺ። ስለዚህ በቻልሽው አቅም react አለማድረግ፣ አርገሽ ከሆነ ከዚህ በፊት አሁን ሰብሰብ ብለሽ ወደ ራስሽ ምን ሆኜ ነው በይ፣ ከራስሽ ጋር አውሪ፣ ለራስሽ ጊዜ ስጪ፣ ለራስሽ space ይኑርሽ። እውነቴን ነው የምልሽ፣ reaction ሽ ሲቆም የዛኔ እንዴ ይላል። ሰው የሚጎዱ ሰዎች እንዲህ ናቸው። በቃ የሚጠብቁት ነገር አለ። ያንን ስትከለኪው፣ ማንም እንዳልሆነ ስታስረጂው፣ ያለሱ ስሜት ወይም ያለሱ ፍቅር መኖር እንደምትችይ፣ አንቺ ጋር ያለው ፍቅር ለራስሽ በቂ እንደሆነ ብዙ ነገር ትነግሪዋለሽ። እሱ በብዙ መንገድ ይረዳዋል። በጣም በቀላሉ ነው የምነግራችሁ። እሺ። ስለዚህ በተቻለሽ አቅም የሚፈልገውን ነገር አለመስጠት፣ የሚፈልገውን የጠየቀውን እንድታሳዩ የምትፈልጊው እንድትነግሪው እንዲሰማው የሚፈልጋቸውን ስሜቶች በሙሉ ከልኪው። ያ ትልቁ በቀል ነው። ሁለተኛው ትልቁ በቀልሽ የሚሆነው ማየት የሚፈልገውን እንዳትሰጪው። ማየት የሚፈልጉትን generally ወንድ ልጅ ሴት ልጅ ላይ ማየት የሚፈልገውን ነው አንቺ ላይ ማየት የሚፈልገው እንጂ specifically እሱ አንቺን ያደረገው ነገር የሚያመጣብሽን ወይም ያመጣባታል ብሎ ያሰበውን ነገር እንዳያይብሽ። ለምሳሌ ራስን መጣል ሊሆን ይችላል፣ ችላ ማለት ሊሆን ይችላል፣ ከስራሽ መቅረት፣ ከትምህርትሽ መቅረት ሊሆን ይችላል፣ ማዘን ሊሆን ይችላል። እነዚህን እንዳያይ። ስለዚህ ምንድን ነው ማየት ያለበት? በጣም ራስሽን ስትጠብቂ፣ ስትቀየሪ፣ ስትሻሻይ፣ ለውበትሽ እሱ ከሚያውቀው በተሻለ፣ ከዚህ በፊትም ነግሬያቸዋለሁ። ፀጉርሽን መቀየር ካለብሽ፣ አለባበስሽን መቀየር ካለብሽ፣ ታዲያ ስነ ምግባርሽን ቀይሪ አላልኩም። አሁን የብዙዎቻችን ችግር ልክ ከሱ ስትለይ ሌላ boyfriend ይዘሽ ለሱ ማሳየት no። ይሄ የሚያሳየው በቀላሉ ማንም ጋር ልትሄጂ እንደምትችይ ውሸት ነው። ደግሞ ከአንዱ ወደ አንዱ የዘለልንበት ህይወት የፍቅር ግንኙነቱ real እንዳልሆነ ማንም ሰው ያውቃል። ያንን ነው የሚያሳይ። ያንን ተይ፣ boyfriend ሳይሆን ማሳየት ያለብሽ ወይ ከ boyfriend ጋር ሆነሽ እሱ የሚገኝበት ቦታ እየሄዱ act ማድረግ አይደለም። ከጓደኞችሽ ጋር መዝናኛ ቦታ ሄደሽ እየሳቅሽ ደስተኛ እንደሆንሽ፣ ነፃ ሴት እንደሆንሽ በመፖሰት ልታሳየው ትችያለሽ። ምክንያቱም ይከታተልሻል፣ በደንብ ነው የሚያይሽ። አንቺ ግን history ሽን የሀዘን ደብዳቤ መጻፊያ፣ ሀዘንሽን የምትገልጭበት አታድርጊ። እሱን አይደለም ማየት የሚፈልገው። አሁን ያለሽበት ህይወት እንዴት ደስ እንደሚል፣ ምቾት እንዴት እንደሰጠሽ ነው ማሳየት ወይም ማሳወቅ ያለብሽ እንጂ ተቃራኒውን የሚጠብቀውን reaction አታሳይ። አሁን ደግሞ ማየት በአይናቸው የሚገባውን ነገር በደንብ ነው የሚያምኑት። እሺ፣ በደንብ ድብን አድርገው ነው የሚያምኑት። ስለዚህ እሱ ማያውቃትን ነገር ግን ሊነካት የማይችላት፣ ይመኛታል እንጂ ልትቀርበው ማትችለውን ሴት አሳይው። ይሄንን ማድረግ የምትችይው ደግሞ ራስሽ ላይ ስትሰሪ ነው። ለራስሽ ቅድሚያ ስትሰጪ ነው። ከኔ እሱ አይበልጥም ብለሽ ስታምኚ ነው። የእሱ አለመኖር አንቺን effect እንዳላደረገሽ ለራስሽ ራስሽን ስታሳምኚ ነው። ይሄንን አምነሽ ስትቀበይ ነው ተሻሽለሽ ማየት የሚፈልገው። ልክ እሱ አመሉ ከተቀየረበት ቀን አንስቶ በቃ ሄጃለሁ እስካለሽ ድረስ or የሆነ ነገር cheat አድርጎ እስኪያሳይሽ ቀን ድረስ ያለሽን ማንነት እርግፍ አድርገሽ ትተሽ የለ ጥፍት ከአካባቢው በሀዘን ስልኩ ላይ ስትደውይለት፣ text ስትልኪ፣ social media ላይ አዝነሽ ስት post ቺ እንዳያይሽ። ይሄ አይገባሽም ላንቺ። እንደዚህ አይነት ሰዎች ልብ ለመስበር ልብ ለማሳዘን ዝግጁ ሆኖ የሚኖሩ ሰዎችን ለምንድን ነው ማየት የሚፈልጉትን or የሚጠብቁትን የምታሳየው? ማየት የሚፈልገውን ተቃራኒ ታደርጊበታለሽ ከአንቺ ጋር ያለውን ግንኙነት። ሁሉም ወንድ የሚመኛትን፣ ሁሉም ወንድ አብሯት ሊሆን የሚፈልግ፣ ራሷን የምትወድ፣ ራሷን የምትጠብቅ፣ በራሷ ደስተኛ ነች፣ በራሷ የምትተማመን፣ ማንም ላይ በስሜትም ሆነ በነገሮች ጥገኛ ያልሆነችን ሴት አሳዩ። በራስሽ እመኚ፣ ተማመኚ። ስለዚህ በአይኑ እንዲገባ የምታደርጊያት ሴት ሊነካትም ሊያያትም ሊጠጋትም ደፍሮ እንኳን ለይቅርታ ወደ አንቺ ሊመጣ የማይችላትም፣ ቢመጣ ራሱ የምታባረረዋን ሴት አሳየው። እሺ፣ ያ ነው ትልቁ በቀል። ሶስተኛው የኔ ቆንጆ busy መሆን ነው ትልቁ revenge። Busy ካልሆንሽ ለሱ ካለሽ ስሜት አትላቀቂም። Busy ካልሆንሽ ስለሱ ማሰብ አታቆሚም። Busy ካልሆንሽ እሱ ያደረገውን እሱ የሰራውን ድራማ ድርሰት መጻፍ አታቆሚም። ከዛ ዓለም አትወጭም። ከዛ ትዝታ አትወጭም። ከዛ እስር ቤት ራስሽን ማስወጣት አትችይም። ምንም አይነት ስህተት ስሪ፣ ምንም አይነት መሸወድ ተሸወጂ፣ ምንም አይነት ጥፋት አጥፊ፣ አንዴ የሆነ ነገር ሆኗል። ወደኋላ ተመልሰን የምናስተካክለው ነገር የለም። ነገር ግን ወደኋላ አይተን ከዛ ስህተታችን ተምረን ብድግ ብለን መሄድ መቻል አለብን። ወድቀሽ እንድትቀሪ አይፍቀድልሽ። እኛ በቀል የምናስበው ሄደሽ የሆነ ነገር ማድረግ አይደለም። ያ በቀል ውጤት አያመጣም። ያ በቀል ደስ የሚል ስሜት የለውም። ያ በቀል ራስሽን መገኘት ከነበረብሽ፣ መለወጥ ከነበረብሽ፣ መኖር ከሚገባሽ ህይወት ውጭ ያደርግሻል። ስለዛ አይደለም በቀል። በቀል መሆን ያለበት ራስን ማሸነፍ፣ ራስን መለወጥ። ለመጥፎ ሰዎች አፈቀርኩሽ ወደድኩሽ ብሎ ወደ መጣ ሄደሽም ቢሆን አብሮሽ የነበረ ሰው፣ ፍቅረኛ ብለሽ የጠራሽ ሰው ላሳዘነሽ፣ ለበደለሽ፣ ላስከፋሽ ስሜት ሄዶ የሆነ ነገር ማድረግ አይደለም። Especially ደግሞ እነሱን እንኳን ባይጠቅም አንቺን የሚጎዳ ነገር አይደለም መሆን ያለበት። አንቺ ያንን energy ተጠቅመሽ ከፍ የሚያደርግሽን መገፋትሽን እንዲሰማሽ አድርጎሽ ያ ግፊት አርቆ እንዲጥልሽ ማድረግ ነው። ጭንቅላትሽን ራስሽ ላይ ሊሆን ይችላል፣ ስራሽ ላይ ሊሆን ይችላል፣ ትምህርትሽ ላይ፣ መጽሐፍ ላይ፣ ፊልም ላይ whatever busy አርጊው። አይምሮሽ፣ ልብሽ ወደዛ ሰው እንዳይወስድሽ። አሁን ላይ ንዴት ላይ ብስጭት ላይ ምናምን ስላለሽ ምናልባት romantic ኩ part ላይ መጣልሽ ይችላል። በዛ የተነሳ ሌላ ነገር ልትመኝ ትችላለሽ። ነገር ግን ወደዛ እንዳይወስድሽ ስለሱ እንዳታስቢ የሚያደርጉሽን ነገሮች ማድረግ መቻል አለብሽ። በዛ መሀል ምን ይሆናል? እሱ ይጠፋል፣ እሱ ይረሳል፣ ለእሱ ያለሽ ስሜት ገደል ይገባል። በዚህ ፍጥነት እንዴት ረሳች? ምንም reaction አታደርግም። እማያት ሴት busy ናት። የማያት ሴት ውብ እየሆነች ነው። የማያት ሴት እየተቀየረች ነው። ምንድነው ህይወቷ ውስጥ happen ያደረገው? እሱ ጭንቀት ይዟል። ምን ተፈጠረ? ምን አገኘች? ይላል ይላል አይልም ብላችሁ ረስቶኛል፣ እሱ check አያረግም። ያረግሻል። ድብን አድርጎ ነው የሚያረግሽ። እማያረግ ወንድ የለም ልንገርሽ። ስለዚህ ስለ እሱ አትጨነቂ። አንቺ እሱን የሚያስረሱሽ ነገሮች ላይ ትኩረት አድርጊ። Busy ስትሆኚ በቃ already፣ ምክንያቱም busy የሚያደርግሽን ነገር ፈለግሽ ማለት ቆርጠሻል አይደለ? መቁረጥ መቻል አለብሽ። እንደ ጎዳሽ ቢመጣም ድጋሚ እንደማይጠቅምሽ፣ ትክክለኛ ሰው እንዳልነበርሽ፣ ከጥፋትሽ መማር እንዳለብሽ፣ whatever እዛ ግንኙነቱ happen ያደረገውን ነገር accept አደረግሽ። Accept ካደረግሽ በኋላ ደግሞ የሚያግዝሽን ነገር ነው እየፈለግሽ ያለሽ። አግኝተሻል። Busy መሆን ነው። በእያንዳንዱ ባለሽ ህይወትሽ ውስጥ ባለው circle ውስጥ busy ስታደርጊው የእሱ ስሜት እንዲህ እየረገፈ ይሄዳል። Accept ካደረግሽ፣ accept ያላደረግሽውን ስሜት ውስጥሽ ደብቀሽ busy ሆነሽ ልክ አልጋ ላይ ስታርፊ የቀኑ ሙሉ load ሆኖ ነው የሚመጣው። ነገር ግን accept ካደረግሽ እንቅልፍ እስከሚወስድሽ ሰዓት ድረስ በጸሎት ታልፊዋለሽ። ስለዚህ busy ሁኚ። Busy ዎችሽ ውስጥ አንቺን እንዳትረሺ፣ አንቺን self care ማድረግ እንዳትረሺ። በቃ ለአንቺ ጥሩ ነገር ማድረግ፣ አንቺን ማሳደግ፣ አንቺን ማሳመር፣ አንቺን ጥሩ ተናጋሪ፣ አንቺን ጥሩ ደስተኛ ማድረግ ምናምን ነገር እንዳትረሺ። ያ ነው እሺ ትልቁን ለውጥ የሚያሳየው፣ ትልቁን በቀል ለሱ የሚሰጠው ነፍሱ ነው የምትጨነቀው። አራተኛው የጎዳሽን፣ ያሳዘነሽን፣ ልብሽን የሰበረው፣ ችላ ያለሽን ወንድ የምትበቀይበት ትልቁ መንገድ nice በመሆን ነው። በቃ ይሄ ነው የሚሰራው። እመኚ። ጎበዝ ሆነሽ እስካሁን ያነሳኋቸው ነገሮች ላይ ጠንካራ አቋም ካለሽ፣ በነገራችን ላይ በጣም super power ያለን ፍጥረቶች ነን። መጠቀም ስንችለው፣ ስናምነው፣ ስንተማመንበት በራሳችን ማለት ነው። ምክንያቱም የእሱ absent መሆን አይደለም አሁን ህመሙ አይደል ያደረገው ነገር ነው አይደል ህመሙ ያደረገው ነገር ልክ እንዳልሆነ ልታስረጂው ሄደሽ or ልታረጋግጭለት ሄደሽ or ብትለመኙ ብትለው ለውጥ አያመጣም አይደለም። Nice ስትሆኝለት ለምሳሌ አሁን block አለማድረግ፣ ፊት ለፊትም ስታገኙ ሰላም ማለት፣ ፈገግታ ከፊትሽ ላይ አለማጣት፣ በቃ ላይ እንትን ብለሽ ለውለታ ብለሽ ህይወትሽ ውስጥ እንዳቆየሽው እንዲሰማው ታደርጊዋለሽ። ምን አይነት ሴት ነው ያጣሁት ይበል። የትኛውንም ማንነትሽን የሚያውቅ ሰው ይኑር አብራችሁ እያላችሁ። አሁን ግን የማያውቃትን ሴት እያየ እንደሆነ ይሰማው። ያስመሰለች ነበር እንዴ ከኔ ጋር ይበል፣ ይጨነቅ። በዛ ነው ውስጡን የምትሰባብሪለት እንጂ ክፉ በመሆን፣ በመገላመጥ፣ ስታገኙ በመሳደብ፣ ቅድም ያነሳኋቸውን አይነት reaction ኖች በማድረግ፣ መጥፎ በማውራት ምናምን አይደለም። እሱኛው የሚያስጠላው ደስ ሊልሽ ይችላል። በ moment ኡ በዛች ሰዓት ደስ ሊልሽ ይችላል። የሆነ ስሜት ቀለል ሊልሽ ይችላል። ግን ቀናት በጨመሩ ቁጥር፣ እድሜዎች በጨመረ ቁጥር ከእሱ ጋር መለያየትሽ፣ እሱ ያደረገልሽ ነገር መረጋገጡ፣ accept ማድረግ ስትጀምሪ፣ አዲስ ህይወት ሲመጣ ስትያይ ምን ሆኜ ነው ትያለሽ። እውነቴን ነው፣ ስለ ራስሽ የማነስ ስሜት ነው የሚሰማሽ። ነገር ግን እሱ ያደረገሽ ስሜት ቢያናድድሽም በሌላ መንገድ ያንን ስሜት እርግፍ አድርገሽ ለማውጣት ጥረት። አሁን ለምሳሌ update ስትሆኚ by the way ውይ ምን ሆኜ ነው ከእሱ ጋር የሆንኩት ብለሽ ልትስቂ ትችያለሽ። ራስሽን ስትቀይር፣ ራስሽን ወደ ከፍታ ስታደርጊ፣ ለእሱ የምትሰጪውን ጊዜ ለራስሽ ሰጥተሽ ራስሽን ስትለውጭበት፣ እውነቴን ነው የምላችሁ ከእሱ ጋር አብሮ የነበረውን ማንነትሽን ልትጸየፊው ትችያለሽ። ስለዚህ አሁን ላይ ፈገግታ ከፊቷ ማይጠፋ ሴት፣ ስታገኘው ፈገግ የምትለው፣ social media ላይ የምትታየው መልካም፣ የምትሰብክ፣ ስለ ፍቅርም ስለ ወንዶችም ስለ ህይወት፣ እውነቴን ነው የምላችሁ ይሄ የሚሰራ እውነታ ነው የምነግራችሁ። ዛሬ አይደለም ነገ ደስ የሚል ስሜት፣ አንቺም ማጣቴ እንዴት እንደጸጸተኝ ይልሻል የሆነ ቀን። በዚህ መንገድ ነው ልትበቀዩ የምትችይው። ሊያሸንፍሽ እንደማይችል፣ ሊያሳዝንሽ፣ ልብሽን ሊሰብርሽ እንደማይችል እሱ ማመንሽ ያንቺ መልካምነት፣ ያንቺ ጥሩነት፣ ያንቺ ሰው መሆን ነው። የእሱ አለመተማመን፣ የእሱ መካድ፣ የእሱ መለዋወጥ፣ የእሱ ጥሩ አለመሆን የራሱ ማንነት ነው። እዛው ይኑረው፣ እሱን ያስጨንቀው፣ እሱን የሆነ ቀን ዋጋ ያስከፍለው። አንቺን አይመለከትሽም። የአንቺ ማንነት አይደለም። Affect ቢያደርግሽም ለጊዜው እንደሆነ ማወቅ መቻል አለብሽ። ነገ ግን መጥፎ ስሜት ስለ ራስሽ እንዳይሰማሽ፣ በድርጊቶችሽ እንዳትጸጸቺ፣ በ reaction ሽ እንዳትከፊ ዛሬ ላይ ይህንን አድርጊ። በአካል ማግኘት አልችልም እሱን ካልሽ ራሱ ያንን chain ሽን ቆርጠሽ ግን በጣም ጥንቃቄ፣ especially ስለ ወንዶችም ስለ ፍቅርም ስለ ፍቅር ግንኙነትም መጥፎ ባለማውራት፣ መጥፎ ነገር ባለመስበክ፣ መጥፎ ጽሁፎችን ባለመልቀቅ ለራስሽ ውለታ ዋይ። ያ ነው ትልቁ። በቃ ልጅ በረዶ ነች፣ ምን አግኝታ ነው ይላል። የሆነ ሰውማ ገብቶ ነው እንደዚህ በአንዴ ቀለጠፈችኝ ይበል እሱ። እሱ የሚለው ነገር ምንም ለውጥ አያመጣም። ግን ይሄ ነው በቀል ከሆነ መሆን የሚችለው። እሺ፣ አምስተኛ ስለ በቀል ማሰብ ማቆም መቻል አለብሽ። አሁን ራሴ እንዴት እንደምትበቀይ ይሆናል። ሌላኛው ስለ በቀል ማሰብ፣ በምን መንገድ ላግኘው። Even እኛ በጣም የሚያሳዝነኝን ነገር ልንገራችሁ፣ ከኛ ከተፈጥሯችን ላግኘው የምንለው ራሱ ምን አድርጌው ነው የሚለውን ልጠይቀው፣ ምን በድየው ነው፣ ምን አሳዝኘው ነው የሚለውን ልጠይቀው። ከዛ ሲነግረኝ በቃ ቁርጤን አውቄ እቀመጣለሁ ነው አይደለም። ከዛ ደግሞ በጣም እርግጠኛ ምንም እንዳላደረግሽው በመጥፎነቱ አታሎሽ እንደሆነ ምናምን ስታቂ ደግሞ እንደው አግኝቼውማ እንዴት አይኔ እንደሚያየው አየዋለሁ፣ እስቲ ደፍሮ አይኔን ያየዋል ነው የምንለው። በቃ እውነቴን ነው የምላችሁ። በጣም ከዚህ ካለፍን በጣም ኃይለኛ የሆነ ባህሪ ማንነት ያለ ልጆች እኔማ ገለዋለሁ። ስታገኙ ደግሞ ጥፍት ይልና ትደነግጫለሽ። ምናልባት በጣም ነው የምናሳዝነው። በጣም ደስ እኔ በጣም ነው የምወዱ ይሄ ማንነታችንን፣ በቃ አብሮ ሊኖር የሚገባ ማንነት ነው። በቃ እናትነትን የምናይበት ማንነት ነው። ስለዚህ እሱን ስለመበቀል ባሰብሽ ቁጥር አንቺ ራስሽን ታሳምሚያለሽ፣ ራስሽን ታጫለሽ፣ ራስሽን ትጎጃለሽ፣ ራስሽን ታስከፊያለሽ፣ ራስሽን በየቀኑ ሀዘን ውስጥ ትከቻለሽ፣ በማትመልሹ ቀን ውስጥ ትኖሪያለሽ፣ የማትወጪውን እስር ቤት ለራስሽ ትገነቢያለሽ። ስለዚህ በውስጡ ምን ይዛል? መርሳት። እሱን ከእሱ ጋር ያጠፋሽው ጊዜ፣ ለእሱ ያደረግሽውን፣ እሱ ያስደረገሽን፣ ወደ እሱ እንድትሄጂ እንድትመጪ ህይወትሽ ያደረገሽን ድራማውን የሰራው አይምሮሽ ውስጥ ልክ እንደ ሙዚቃ ደጋግመን እንደምናጫውተው እንደምናየው ፊልም አትደጋግሚው። እሺ፣ ያ ሁሌም በቀል እንድታስብ ያደርግሻል። በዛ ላይ ደግሞ እንዳልኳችሁ ደፍረን አናረገው። ወደ እሱ በተጠጋሽ ቁጥር ራስሽን እያጣሽ ትመጫለሽ። በቻልሽው አቅም ወደኋላ መሸሽ፣ ራስን ለመለወጥ አሁን እስካሁን ያነሳኋቸውን ነገሮች ማድረግ ነው። እሺ፣ ስለ በቀል ማሰብ በራሱ በጣም የሚጎዳ ስሜት ነው። ስለ በቀል ካላሰብሽው እሱ ይወጣል ከህይወትሽ። እሱ በቃ የሚጠፋ ነገር እንዲህ እንደ እንትን ልታደርጊ ትችያለሽ። በዛ ውስጥ መኖር ግን ይከብዳል። እሱ መርሳት በቀል ነው። ስለሱ አለማሰብ በቀል ነው። በሱ መማር ነው እንጂ በሱ ሌሎችን አለመጥላት በቀል ነው። ነገ እሱን ባስወጣሽው ቦታ የፈጠረሽ አምላክ ሚክስሽን ያመጣል። እሱን ስለተውሹ የእሱ ማንነት እንደሆነ ካመንሽ እሱን ልትረሺ ዝግጁ ከሆንሽ ለሌሎች እድል ትሰጫለሽ፣ ለፍቅር እድል ትሰጫለሽ። ራስሽን እስከ መጨረሻው ድረስ የሚጎዳሽን ነገር አዝሎ መቀማት ነው። እሺ፣ ጉዳቱ ያንን አለማድረግ ለሱ revenge ነው። ለሱ ነገ ወንዶችን እንድጠይ፣ ነገ ወንዶችን ሌላ ነገር አለማድረግሽ፣ ከሌላ ወንድ ጋር በሰላም መኖርሽ ያ በቀል ነው። እሺ፣ እሱን የእሱን personally ባይሆን የእሱን ክፋት ትበቀይበታለሽ። በዚህ መንገድ ነው እሺ revenge ማግኘት የሚቻለው። ሀሳቤን ከወደዳችሁት፣ ካመናችሁት፣ ከተቀበላችሁት እና ልክ ነሽ ብላችሁ ካመናችሁ በ like አሳውቁኝ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።